እንግዲህ ይህንን ይመስላል፣ እንደምታዩት ጥርት ብሏል ማለት ነው። እንደዚህ አርጋችሁ ተጠቀሙት። በጣም ቀላል ነገር ነው ቤተሰቦቼ። በተለይ ብጉር ላለባችሁ፣ ፊታችሁ ለጠቋቀረ የቡና እርጎ በጣም አሪፍ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አሪፍ የሆነ ለፊታችን ማስክ እንሰራለን ማለት ነው። በተለይ ነጠብጣብ ላለብን፣ ጥቁር ነጠብጣብ ላለብን ይሄ አስፈላጊ ነው ማለት ነው። ዛሬ በሶስት ነገር ነው የምንሰራው ማለት ነው። እንደምታዩት እንቁላል አለኝ። እንቁላል ነጩን part ብቻ እንደምንም አድርጋችሁ ትወስዳላችሁ ማለት ነው። የምንፈልገው ነጩን part ነው ማለት ነው። ቤተሰብ ለቪዲዮ ጥራት ይቅርታ ማለት ነው። Kitchen ሆኜ ነው የምሰራው፣ ለዛ ነው ምንም ነገር አይመችም ለመስራት ማለት ነው። እና ቤተሰብ ይሄንን እንደዚህ አድርጌ ወሰድኩኝ ማለት ነው። የምፈልገውን አክል ያው ነጩ part ብቻ ስለሆነ እሱን ብቻ ትወስዳላችሁ ማለት ነው። የሚያስፈልገን ደግሞ ቡና ነው። ቡና ደግሞ ማንኛውም ቤት አለ ማለት ነው። ጥቁር powder ኡ ነው ማለት ነው የምጠቀመው። እና በነገራችን ላይ ባታበዙት ይመከራል፣ ማለትም ትንሽዬ ብትሰሩ ማለት ነው። ለአንድ ቀን ስለሚሆን ከዛ በኋላ እንቁላልም ስለሚኖረው ብዙም እንትን አይልም። ሁለቴ ሶስቴ ለመጠቀም ትንሽ ይከብዳል ማለት ነው። እና እዚህ ጋር እንደምታዩኝ ቡና አለ። በዚህ በትንሽዬዋ አንድ ወስጃለሁ ማለት ነው። ይሄ እንደምታዩት የስኳር ማንኪያ ነው ማለት ነው። እና ብዙ ነው በነገራችን ላይ ይሄ ራሱ በቂ ነው። በዚህ ደግሞ ትንሽዬ እርጎ ወሰድኩ ማለት ነው። እንደምታዩት ይሄንን ይመስላል። ማለት ምንም የሚከብድ ነገር የለውም። ቀለል አድርጋችሁ በሳምንት ሁለቴ መጠቀም ትችላላችሁ ማለት ነው ቤተሰብ። እና ለቤቴ ግን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። እንግዲህ ትንሽ ለእንትኑ ተቸግሬ ነበር። ስታደባልቁት ያኔ ሹካ ቢሆን የተሻለ ነው ማለት ነው። ለምን በጣም አሪፍ አድርጎ ነው ሚስት የሚያደርገው እና እንደዚህ አድርጋችሁ ተጠቀሙት ማለት ነው። አሁን እንደዚህ እንደምታዩት ድብልቅ ነው ያደረገው፣ አሪፍ እንዲሆን እንዲዋሃድ አድርጎታል ማለት ነው። እና ቤተሰብ እንግዲህ እዩት፣ አሪፍ ነው፣ ሞክሩት። እንደዚህ አድርጋችሁ ተጠቀሙት ማለት ነው። ከዛ በኋላ ጥቅሙ ታገኙታላችሁ። እንቁላል ደግሞ በተፈጥሮ ፊትን በጣም ያጸዳል ማለት ነው ከምላችሁ በላይ በቃ እንዴት ልበላችሁ በጣም ነው የሚያሳምረው ማለት ነው። እርጎ ደግሞ በተለይ ጥቁር ነጠብጣብ ላለባቸው ሰዎች በሳምንት ሁለቴ ይመከራል። ቡና ለፊታችን በጣም አሪፍ ነው ማለት ነው። እና እንደምታዩት እንዴት አባቱ እንትን እንዳለው እዩትና ሹካ ይሻላል ስጨምሩ ማለት ነው። እና እንደዚህ በረንብ ካዋሃድኩት በኋላ ከዛ በኋላ ለትንሽ ደቂቃ አክል ፍሪጅ አስቀምጠዋለሁ ማለት ነው እንዲቀዘቅዝልኝ። ግን ሎሚ መጠቀም ከቻላችሁ ሎሚ ተጠቀሙ። እኔ allergic ስላለብኝ ብዙም ሎሚ ፊቴ አይመቸውም ማለት ነው። እንደ ፊታችሁ ነው የሚወስነው። እና ቤተሰብ እንደዚህ ካረጋችሁት በኋላ እንደዚህ እዩት። በጣም ነው የሚያምረው ራሱ ስትቀቡት ወዙ ወይን ደግሞ እንትኑ ራሱ እንዴት አባቱ እንደሚያምር ልነግራችሁ አልችልም። ፊትም ላይ ልክ እንደዚህ ነው ማለት ነው። እና የእንቁላሉ ሽታ ደግሞ እንደምታዩት ቡናው ይሸፍነዋል፣ ብዙም ሽታ አይኖረውም። More ደግሞ ሎሚ ስትጨምሩበት አሪፍ ነው ማለት ነው ቤተሰብ። እና ሞክሩት፣ ተጠቀሙት፣ ትወዱታላችሁ። በጣም ቀላል ነው። ብዙ ሰዓት ራሱ የሚጨርስ ስራ አይደለም እውነት ለመናገር ግን ትንሽ ያው ስራ ስትሆኑ ወይም ደግሞ እንደዚህ ሰው ከሌለ ጠዋት ማንኛውም ሰዓት መጠቀም ትችላላችሁ። እና እንደዚህ አድርጉት። እና ቤተሰብ አሁን እዚህ ጋር ፊቴ ታጥቤ ንጹህ አድርጌ ነው የመጣሁት። ለምን ልጠቀመው ስለሆነ ግዴታ መታጠብ አለብኝ። ከዛ እንደዚህ እቃ ውስጥ ጨምሬው ነበር። ከዛ በነገራችን ላይ እንቁላል እጅ ላይ በጣም ለመቀባት በጣም ነው የሚያስቸግረው። ግን ለማሸት ወይም ደግሞ እንደዚህ ትሪት ፊታችሁ ለማድረግ ማሳጅም ለማድረግ እጅ ይጠቅማልና በብሩሽ መጠቀም ትችላላችሁ፣ ግን እጅ በጣም ይሻላል። እኔ ማሳጅ ለማድረግ እጄ ነው የምመርጠው ማለት ነው። እንዲገባ ወደ ውስጥ ያደርገዋል ማለት ነው። እዚህ ጋር እንደዚህ አድርጌ ተጠቅሜዋለሁ ማለት ነው። እኔ ከካሜራ ጀርባ በጣም ነው የተጠቀምኩት፣ ያው ለመቀባት ስለማያመች እናንተ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። እዩት፣ አሁን እዚህ ጋር እንደዚህ አድርጌ በሚበቃኝ አክል ተጠቀምኩት ማለት ነው። እና ማሳጅ ግን እንዳትረሱ፣ በጣም አስፈላጊው ነገር ማሳጅ ነው ማለት ነው። እና እዚህ አይናችሁ ስር፣ ፊታችሁ፣ አንገታችሁ ብትጠቀሙት አንድ ላይ በጣም አሪፍ ነው ማለት ነው። እና በጣም ነው ፊታችሁ የሚያበራው ማለት ነው። እዩትማ እንዴት አባቱ እንደሚያበራ ስትታጠቡት ራሱ በጣም ነው ደስ የሚለው። ግን ሽታ ትንሽ አለው እውነት ለመናገር ቡናም ቢኖረው ሽታ ትንሽ እያለው ግን ያው እንቁላልም ስለሆነ ቢያንስ ለ40 ደቂቃ ነው ብንቸገርም፣ ከዛ በኋላ ግን እንታጠበዋለን ማለት ነው። እና እንደዚህ አድርጋችሁ ማሳጅ አድርጉት ማለት ነው። ያው በምታዩት መልኩ ነው እኔ እንደዚያ ፊታችሁ ደግሞ አገጫችሁ ስር ወደ ውስጥ ለገባ ማለት እየገባ ለሞከረ እንደዚህ ስታደርጉት ማሳጅ ስታደርጉት አሪፍ ነው ማለት ነው። ከዛ እንደዚህ ካደረግኩት በኋላ ቤተሰብ ቢያንስ ለ40 ደቂቃ ቆይቼው ነው የታጠብኩት ማለት ነው። እዚህ ጋር ታጥቤው ነው፣ በመሀል ጠርተውኝ ስለነበር ቪዲዮ ቶሎ ብዬ ፊቴን ታጠብኩ ማለት ነው። እና 40 ደቂቃ ቆይቼው ደርቆ በቃ አሪፍ ሆኖ ነው የታጠብኩት ማለት ነው። አሁን እዩት እንዴት እንደሚያበራ ልነግራችሁ አልችልም ማለት ነው። በጣም አሪፍ ነው። እኔ ወድጄዋለሁ ማለት ነው። እና ቤተሰብ ይሄንን ይመስላል። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን። በጣም ደስ የሚለው ነገር ደግሞ አሸንፈናል። ትንሽም ቢሆን እግዚአብሔር ይመስገን። ሰላም ሁኑልኝ።